እንደ አዲስ ዓመት ነው። በይ ሳሩን አስተካኪ አስተካኪ፣ እንዴ ቄጤማውን አስተካኪልኝ በይ፣ እንዴ ወደዛ ጋር በትኝ በትኝ። አዲስ ዓመት ነው፣ ቤታችንንማ እናሳምረው አለ ሉምባና ቤቱን ማስተካከል ጀመረ። ሉምባ ቤቱን እያስተካከለ ነው። አዲሱ ዓመት የሰላም የፍቅር ይሁንልን አለ። እንዴ እንዴ እንኳን ደህና መጣችሁ፣ ደህና ናችሁ? ግቡ፣ ኧረ ቆይ ግቡ ግቡ እንጂ አበባ መጣችሁልኝ። መልካም አዲስ ዓመት ይሁንላችሁ። እደጉ፣ ተባረኩ፣ ተባረኩ። ትምህርታችሁን ይግለጽላችሁ። እናመሰግናለን።
አበባ የሆሽ ባልንጀሮቼ።
እውዬ እዋውዬ ጌቶች አሉ ብዬ መጣሁ ስተት እውዬ እዋውዬ ጌቶች አሉ ብዬ መጣሁ ስተት እውዬ እዋውዬ ጌቶች አሉ ብዬ መጣሁ ሰተት ብዬ እውዬ እዋውዬ ጌቶች አሉ ብዬ መጣሁ ሰተት ብዬ እውዬ እዋውዬ እማማ አሉ ብዬ መጣሁ ሰተት ብዬ እውዬ እዋውዬ እሜቴ አሉ ብዬ መጣሁ ሰተት ብዬ።
ሆ ብለን መጣን ሆ ብለን።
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 አባባ አሉ ብለን።
ሆ ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን።
እማማ አሉ ብለን።
ሆ ብለን መጣን ሆ ብለን።
አበባ የሆሽ አበባ የሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ተቀበለች ደጓ እናቴ።
ለምለም። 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 ለምለም።
አደይ የብር ሙዳይ ኮለል በይ።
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 ሽታ አበባ ሽታ አበባ።
አይ ሽታ አበባይ።
ሽታ አበባ ስትለኝ ከርማ።
አይ ሽታ አበባይ።
ጥላኝ ሄደች ባብሊ ጨለማ።
አይ ሽታ አበባይ። ሽታ አበባይ። ሽታ አበባይ።
ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ።
ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ።
ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ደጅ።
ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ደጅ።
በዓመት ዓመት ያድርሳችሁ። እንዴት ቤቴን ሞቅ እንዳረጋችሁት ፈጣሪ ባርካችሁ። ቁጭ በሉ ቁጭ በሉ። አዲሱን ዓመትማ አብረን ከእናንተ ጋር ነው የምናከብረው። በሉ ቁጭ በሉ በሉ። እኔ ደግሞ መጣሁ። አንዳንድ ነገሮች ለእናንተ የሚሆን ነገር አስተካክዬ እመጣለሁ።
ግቡ በተራ እንጨት ሰብሬ።
ሰላም ልጆች፣ እንኳን አደረሳችሁ።
ይህ ፕሮግራም የሚቀርብላቸው የልጆቻችን ቤት።
ከየኔታ ቤት
ይህንን ፕሮግራም የምንመራው እኔ ሄመን ኤልያስና
እኔ ህሊና ዮሐንስ የመጣሁት ከቤልጅየም ነው። ቆይ እናንተስ ራሳችሁን አስተዋውቁ።
እኔ ስሜ ክርስቲና ሰይድ ይባላል። የመጣሁት ከጎባ ነው።
እኔ ብሌን ዮሐንስ እባላለሁ። ከቤልጅየም ነው የመጣሁት።
እኔ ሲፈን እሸቱ እባላለሁ። ከአዲስ አበባ ነው የመጣሁት።
እኔ ደግሞ ሄመን ኤልያስ እባላለሁ። እዚህ ኢትዮጵያ ውስጥ ነው የምኖረው። አንቺስ?
ስሜ ኬብሮን ኢዮብ ነው እና ከለንደን ነው የመጣሁት።
ስሜ ኢቫና ጁነድ ይባላል። እኔ የመጣሁት ከኢትዮጵያ።
በዓል እንዴት እየተከበረ ነው?
በዓል በጣም ደስ በሚል ሁኔታ ነው የተከበረው። ሴቶች አበባዮሽ እየጨፈሩ ነው። በጣም ደስ ይል ነበር።
ደስ ይላል በጣም።
አንቺስ በዓል እንዴት የተከበረ ነው?
በጣም ጥሩ ነው። በጣም ነው ደስ ያለኝ። ጥሩ ነው። ግን ለምንድን ነው ኬብሮን ጸጉርሽን ያልተሰራሽው? አሁን እኔ ከዚህ አይደለም የመጣሁት። እኔ እዛ ለንደን ነው የተወለድኩት እና ይሄ አይነት ጸጉር የለም አልለመድኩም። ስለዚህ ከቻልኩኝ እናቴ ትሰራኛለች። ለምን ጸጉር ቤት መሰራት አልወድም። እሺ።
ህሊናስ አንቺስ ጸጉርሽን በመሰራትሽ ደስተኛ ነሽ?
እኔም ኬብሮን እንዳለች እኔም ከቤልጅየም ነው የመጣሁት። የቤልጅየም ጸጉር መሰራት ይለያል። እነዚህ ሹሩባ ቁጥርጥር ምናምን የሚባል ነገር የለም። ግን ኢትዮጵያ ከመጣሁ ጀምሮ ለምጄዋለሁ። መሰራቱ ምኑን ስለለመድኩት አሁን እኔ ብሰራ ችግር የለብኝም። በመሰራቴም በጣም ደስ ብሎኛል።
እሺ ብሌን፣ አንቺስ ጸጉርሽን በመሰራትሽ ደስተኛ ነሽ?
ስለተሰራው ደስ ብሎኛል፣ ግን ስሰራ ያመኛል። ሰዎች ጸጉሬ ሲነኩኝ አልወድም።
አዎ፣ እኔም ያመኛል ትንሽ፣ ምክንያቱም ጸጉሬ ሊያሳምሙኝ ይችላሉና እኔም እንዳንቺ አልወድም።
ግን እኮ እኔም አልወድም። ጸጉር ቤት ስሰራ ያሳምሙኛል። ቤት እናቴ ነች የምትሰራኝ።
አዎ፣ እኔም እናቴ ናት የምትሰራኝ። ሀገራችሁ ግን እንዴት ነው የሚከበረው?
አሁን እዚህ ኢትዮጵያ አበባዮሽ ይከበራል አይደል? ግን እዛ ለንደን ሌላ ነገር ነው የምናከብረው። ፋሲካ፣ Christmas፣ Easter፣ New Year እና በጣም ብዙ ነገር ነው የምናደርገው። ግን ኢትዮጵያ በጣም ነው የሚለያየው ከለንደን ጋር።
ህሊናስ?
አሁን ኬብሮን እንዳለችው እዚህ የምናከብረው መስከረም ላይ ነዋ። September ነው የምናከብረው። ግን እዛ ቤልጅየም New Year ወይ ደግሞ እንደናንተ አዲስ ዓመት የሚገባው January 1st ላይ ነው፣ ጥር ላይ ነው የሚገባው እና እንደዚህ ቡና ተፈልቶ ሰው ተሰብስቦ ቁጭ አይልም። እዛ ወይ ቤት ነው ፓርቲ የሚደረገው፣ ርችት ይለኮሳል፣ ማታ ማታ ይደነሳል እና በእርግጥ እዛ አበባዮሽ ይባላል፣ እዛ አበባዮሽ አይባልም። ብዙ ልዩነት አለ።
እሺ ብሌንስ?
እዚህ አበባዮሽ ይደረጋል፣ ግን እዛ እንደዚህ ተሰባስበን በር ላይ እያንኳኳን አበባዮሽ አንልም። እንደዚህ ቤተሰብ ጋር አንሄድም ምናምን።
አዲስ ዓመት ደስ ይላል። አዎ፣ በጣም ነው ደስ የሚለው። ቤቶቹ እንትን እናንኳኳለንና አበባየሆሽ እንከብራለን።
አዎ፣ ከቤልጅየም የተለየ ነው። ስለለመድኩትም ደስ ብሎኛል። በር እያንኳኳን አበባዮሽ እያለ ብዙ የተለያዩ ሽልማት እየተሰጠን ከቤተሰብ ጋር እየተጫወትን እና በጣም ደስ ይላል።
በጣም ደስ ይላል። እኛም በሮችን እያንኳኳን አበባዮሽ እየዘፈንን ሽልማቶች እየተሰጠን ወንዶች ደግሞ ስዕል እየሰጡ ብር እየተሰጣቸው በጣም ደስ ይላል።
ስትጨፍሩ ምን አጋጠመሽ?
እኔማ ምን አጋጠመኝ መሰላችሁ? አበባዮሽ ልንጨፍር ከጓደኞቼ ጋር ምናምን እየሄድን ማለት ነው። ልክ ግቢ አንኳኩተን ውሻ ያለ አልመሰለኝም ነበርና ልክ ውሻ እንዳለ አላወቅኩም። ልክ ሲከፈት ውሻው በጣም በኃይለኛ ነገር ጮኸ። በቃ በጣም ጮኸና ከዛ በኋላ እንትን በቃ በጣም ነበር የደነገጥኩት። በጣም ደንግጠን እየሮጥን በቃ ወደ ሰው ግቢ፣ የተከፈተ ግቢ ነበርና ወደ ሰው ግቢ ገባን። ከዛ በኋላ ምንም እኛ የምናውቀው ነገር የለም። ሰዎቹም ደነገጡ። በጣም ነበር ሰዎቹ የደነገጡት እና በቃ በጣም ስለሚያስፈራ ሰዎቹም አይዟችሁ ብለው አባብለውን ምናምን ቀስ ብለን በዛው ሙልሙል ተሰጥቶን በጣም ደስ ብሎን ሄደን። በጣም ነው ደስ የሚለው።
እኔማ አዲስ ቀሚስ ተገዛልኝ ደስ ብሎኝ ገና አበባዮሽ ሳልል ውጪ እንደወጣው ድንጋይ ጠልፎ ጭቃ ላይ ወደቅኩ።
አንድ ቀን ደግሞ አስታውሳለሁ እንዲህ እየጨፈርን ሰዎቹ የበዓል ጊዜ አሁን ሰው ይሄዳል ወደ ዘመድ አዝማዱና ያን ጊዜ እንትን ስንል ስንጨፍር ሰዎቹ ሄደው ነበርና በጣም ጨፍረን ጨፍረን ጉሮሯችን እስኪደርቅ ድረስ ዛሬማ ብዙ ብር እናገኛለን ብለን እዚህ ቤት እንትን ብለን እና ያን ጊዜ በር አልከፈት ብሎ በጣም ተናደን የሄድንበት ቀን አለ።
ብራችንን ኪሻችን ውስጥ አድርገን ሄደን ሱቅ ልንዘረዝር ልክ ልንስል ጠፍቶብን ያውቃል።
ቆይ አዲስ ዓመት እንዴት ነው ያከበራችሁት?
አዲስ ዓመት ያው በጣም ቆንጆ ነበር፣ ደስ የሚለው። ሁሉም ሰው ጎረቤት ተጠርቶ እኛ ቤት በቃ ሁሉም ምግብ ምናምን ሁሉም እየበሉ ተሰባስበን ቡና ሲፈላ ፈንዲሻው በጣም በጣም በቃ ኢትዮጵያ ውስጥ ይሄ ባህል በቃ እስከ ዘላለም ቢቀጥል ደስ ይለኛል። ምክንያቱም በጣም ደስ የሚል ባህል ነው። በቃ በጣም ነው ደስ የሚለው።
በጣም ነው ደስ የሚለው። እየሄድን በሩ እያንኳኳን አበባዮሽ እያለን እየተሸለመን እየተመረቅን ከአንድ ቤት ደግሞ ዶሮ ምናምን እየተሰራ ቡና እየተፈላ ፈንዲሻ እየተፈነዳ ሳከብር በጣም ነው ደስ ያለኝ።
እኔ ደግሞ ደስ የሚለኝ የሄድን ሰው ቤት እያንኳኳ ሽልማት የምንሸለመው እየተመረቀ ነው። እሱ ነው ደስ የሚለኝ።
እሺ አንቺስ ክርስቲና?
እኔ በዓል በጣም ደስ የሚለው ነገር ከጓደኞች ጋር ተሰባስበሽ አሁን አበባዮሽ ሲጨፍር በጣም ደስ የሚለው። ሌላ ደግሞ ከአመቱ ሙሉ የማታገኛቸውን ዘመዶችሽን መተው ከነሱ ጋር እንትን ስትይ በጣም ደስ ይላል።
ደስ የሚላችሁ ነገር ከአዲስ ዓመት እስቲ አንድ ነገር ጥቀሱልኝ።
ከአዲስ ዓመት በጣም ደስ የሚለኝ ነገር ቤተሰብ ሲሰባሰብና እኛ እየወጣን አበባዮሽ ጨፍረን ስንመረቅና በቃ በጣም ደስ ይላል። ስንመረቅ በአዛውንቶች ምናምን በጣም ደስ የሚል ነገር አለው።
አንቺ ሲፋና?
ተሰብስበን አብረን ሆነን በር እያንኳኳን አበባዮሽ ስንል።
ሲፋነስ?
እኔ ደስ የሚለኝ አበባዮሽ የምንለው አንድ ላይ ተሰባስበን የምንጨፍረው ነገር ነው ደስ የሚለኝ።
አንቺስ ክርስቲና?
እኔ በበዓል ደስ የሚለኝ ከጓደኞቼ ጋር አበባዮሽ ስጨፍርና የሚሰራ ዶሮ ወጥ በጣም ደስ ይለኛል።
ታዲያ በብሩ ምን አደረጋችሁበት?
አዎ፣ በጣም አስታውሳለሁ። በብሩ ያደረግንበት ከረሜላ ገዛን፣ ሁላችንም ተከፋፍለን የጨፈርንበትን ከረሜላ ገዛን እና የተቸገሩትንም ረዳን። በጣም ነበር ደስ የሚለው።
ኢቫናስ? ሁላችንም ብሩን እኩል እኩል ተካፈልነውና ጣፋጭ ገዛንበት፣ የተቸገሩትን ረዳናቸው፣ ብዙ ነገር አደረግንበት።
እኛ ደግሞ ግማሹን ተካፈልና ለራሳችን፣ ሌላውን ደግሞ ለተቸገሩ አበላን።
አስታውሳለሁ የዛኛው ዓመት ስንጨፍር ግማሽ ብር ማለት ለኛ የሚሆን የሚበቃን ለልጆች የሚበቃን ተካፍለን የተቸገሩትን ብስኩት በመግዛት ለተቸገሩት እንኳን አደረሳችሁ በማለት ሰጥተናል።
ከፍተኛ ብር ያገኛችሁት ስንት ነው?
እኩል እኩል ስለምንካፈል ከፍተኛ ብር ያገኘንበትን ጊዜ አላውቀውም።
ሁላችንም 300 300 ተካፈል።
እሷ እንዳለችው 300 300 ተካፍለን ለሌሎቹ ደግሞ በማገዝ
ሰጠን ብር።
ከፍተኛ ብር ያገኘነው 2000 ብር ነው። ከዛ 300 ብር ተካፍለን በዛ በቀረው ብር ብስኩት ገዝተን ነው ለድሆች የሰጠነው።
የነበረን ቆይታ በጣም ደስ የሚል ነበር። አሁን ደግሞ
እነ ኬብሮን ውጭ ያለውን ነገር አሳይተውናል። በገጠርስ እንዴት እንደሚከበር ግን ታውቃላችሁ?
እንዴት ነው የሚከበረው? አልና
እንዴ አልሰማችሁም እንዴ? ዮዮ እኮ ገጠር ሄዶ እኮ ከልጆች ጋር አሁን እያከበረ ነው። እስቲ አብረን እንከታተለው።
የሆሽ አበባ የሆሽ ባልንጀሮቼ ግቡ በተራ እንጨት ሰብር።
ዮዮ ወደ ገጠር ሄዶ አዲስ ዓመትን ለማክበር ጓጉቷል።
ባየሁሽ ባልንጀሮቼ ቁሙ በተራ እንጨት ሰብሬ።
ዮዮ ከመሸ ገጠር ደረሰ። ዮዮን በእንግድነት የተቀበሉት ሰዎች ቤት ቁጭ ብሎ እሳት ሞቀ።
ልጆች እስኪ እናንተም አረፍ አረፍ በሉ፣ ለዮዮ አንጥፉለት።
እሺ ማዬ።
ገባ ቤቴ ትቆጣኛለች።
እንዴ ቆይ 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 አቁሙት። ቁርበት ግን ምንድን ነው ታውቃላችሁ?
ቁርበት እኔ እንደሚመስለኝ ከሆነ እዛ ገጠር ተኙበት ነገር መሰለኝ። እኔ እንጃ፣ እኔ አላውቅም።
እኔ ቁርበት እንትን ይመስለኛል የሚበሉት ነገር እዛ ገጠር። እኔ ምን አውቃለሁ።
ፎጣ መሰለኝ። እኔ ቤት ይመስለኛል።
እኔ ደግሞ ድፎ ዳቦ ሲጋገር አይደለ አለ አይደለ እዛ ውስጥ ያለው እሳት ይመስለኛል። ዮዮ መልሱን ይነግረናል። ተከታትለን እንመለስ።
ይሄ ቁርበት ይባላል። ለእንግዶቻችን ማረፊያ፣ ለዘመዶቻችን ልጆች ሲመጡም ሆነ እንግዳም ሲመጣ ማረፊያ ነው። ወይ ከበሬ ወይ ከላም የሚሰራ ቁርበት ነው። ይሄ ቅፍንድ ይባላል። በዛውም ነዶ ምናምን ይሰበሰብበታል። ብዙ ነገር ይሰራል። እረፍት የለውም። ቆዳ ይባላል።
እዛ ላይ ነው ማድረው ብሎ ጠየቀ።
አዎ፣ እዚህ ላይ ነው የሚያድሩት። ትቆጣኛለች የእንጀራ እናቴ። አቤት እንደው ዛሬ እንደው የሩቅ አገር እንግዳ መጥተውብኝ እንደው ሳላስባቸው፣ አቤት አቤት እንደው እስቲ አረፍ ይበሉ። አዳይ የምር ቦዳይ ኮለል በይ እቲ አበባ እቲ አበባዬ አዬ አዬ እቲ አበባ እቲ አበባ ስትለይ ከርማ ጥላኝ ሄደች ባምሌ ጨለማ።
የሆሽ አበባ የሆሽ ባልንጀሮቼ ግቡ
ዮዮና ልጆቹ በጠዋት ተነስተው በዓሉን ለማክበር ዝግጅት ጀመሩ።
የለኝም አጥር ትቆጣኛለች።
ዳዊት፣ ልጆች ኑ ኑ፣ የፌጦ ፍትፍት ላጉርሳችሁ።
አደይ ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ።
እቲ አበባሽ።
ቆይ ቆይ ቆይ፣ ፌጦ ምንድን ነው ታውቃላችሁ?
ፌጦ እኔ እንደሚመስለኝ እዛ ገጠር ሆዳቸውን ካመማቸው እንዲያሽላቸው የሚጠጡት ወይ የሚበሉት ነገር መሰለኝ።
እኔ ደግሞ ሳስበው እንስሳ ነገር ፌንጣ ምናምን ይመስለኛል።
የሚበላ ነገር ይመስለኛል ገጠር የሚበሉት።
የሚነጠፍ ነገር ይመስለኛል።
እኔ ትራስ ይመስለኛል።
እኔ መድኃኒት መሰለኝ።
እኔ ደግሞ እንትን ምግብ የሚበላ ነገር።
ዮዮ መልሱን ይነግረናል። ተከታትለን እንመለስ።
ፌጦ ይባላል። ለልጆች፣ ለማንኛውም ሰው ለአዋቂም ሆነ ለምን ያገለግላል። ለሆድ ቁርጠት፣ ለተለያየ በሽታዎች ጥርግ አድርጎ ነው የሚያወጣው። በተለይ ዘመን መለወጫ ላይ ሆድ ውስጥ ያለውን ነገር አመቱ ሙሉ የቆየውን ጥርግርግ አድርጎ ነው የሚያወጣው። ለዛ ነው።
ትቆጣኛለች የእንጀራ እናቴ አደይ የብር ሙዳይ ኮለል በይ።
አደይ የብር ሙዳይ ኮለል በይ።
ዮዮ ተራራው፣ መሬቱ ሁሉ በአረንጓዴ ልምላሜ ተሸፍኖ ተመልክቶ ደስ አለው።
ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማምዬ ጓሮ፣ ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ የአባብዬ ደጅ።
ልጆቹ አበባዮሽ ለመጨፈር ሲተጣጠቡ ዮዮ አገኛቸው። ና ዮዮ፣ አደይ አበባ ይዘን እንምጣ ብለው ይዘውት ሄዱ።
ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ቆጥሬ፣ አደይ የብር ሙዳይ ኮለል በይ።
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 እቲ አበባ ሽቲ አበባዬ፣ ሽቲ አበባ ስትለኝ ከርማ ጥላኝ ሄደች ማምሌ ጨለማ። አይ።
ሆ ብዙ አደይ አበባ ሰበሰብኩ እኮ፣ እናንተስ? በሉ እንሂድ፣ በሉ እንሂድ አለ ዮዮ።
ይሸታል ጠጅ ጠጅ።
አደይ አበባ ግን አይታችሁ ታውቃላችሁ?
እኔ አውቃለሁ።
አዎ፣ አበባ አበባ ነው። አበባዮሽ ሲባል ፀጉራችን ላይ የምናደርገው እንደዚህ አይነት ቀለም ያለው ነው።
አደይ አበባ ልክ እንደ ሌሎች አበባ ናቸው፣ ግን ለየት የሚያደርገው ቀለሙ፣ ለምንጠቀመው አጠቃቀሞች አሁን ይለያሉ። አሁን አደይ አበባ የምንጠቀመው በዓል ሲደርስ፣ ግን ሌሎች አበባ ግን የምንጠቀመው ዝም ብለን የቀነጠስን ለሌላ ሰው ልንሰጥ፣ ግን ቶሎ ይደርቃል። አደይ አበባ ግን ልዩ ልዩ ጥቅሞች አሉት።
እኔ የሆነ ሰው አደይ አበባ አላየሁትም፣ ግን ቲቪ ላይ አበባ ሲቀንጥሱ ነው ያየሁት።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን እማማሉ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን አባባሉ ብለን፣ ሆ ብለን መጣን፣ ሆ ብለን አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለምለም፣ እንኳን ቤትና ለምለም የለኝም አጥር ለምለም፣ እደጅ አድራለሁ ለምለም፣ ኮከብ ስቆጥር ለምለም፣ ኮከብ ቆጥሬ ለምለም፣ ስገባ ቤቴ ለምለም፣ ትቆጣኛለች ለምለም፣ የእንጀራ እናቴ ለምለም፣ አደይ የበር ሙዳይ ኮለል በይ። የለኝም አጥር እደጅ አድራለሁ ኮከብ ቆጥሬ አደይ የብር ሙዳይ።
ሰይ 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 ሰይ፣ አመት አመት አድርሰን ከቁጥር አታጉለን። አመት አመት አድርሰን። እልልልልልልልልልል። የገንፎ ምንቸት ግባ፣ የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ፣ የጎመን ምንቸት ውጣ።
ጥላኝ ሄደች ማምሌ ጨለማ። አዬ አዬ ደጅ አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ከደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኝ።
ዮዮ አዲስ ዓመትን ከሰፈሩ ሰዎች ጋር እንዲያከብር ተጠራ።
እንኳን አደረሰህ፣ እንኳን አደረሰህ። ግባ ልጄ፣ ግባ ግባ። እዛች ላይ ቁጭ በል ቁጭ በል ልጄ። ምንም የአገር ቤት መቀመጫ እንደዚህ ነው። እስኪ ቁጭ በልልኝ፣ ተጋበዝልኝ።
ዮዮ ለተደረገለት መስተንግዶ ምስጋና አቅርቦ በሰዓቱ ተገኘ።
ትለኝ ከርማ ጥላኝ ሄደች ማምሌ ጨለማ ሽት አበባ አይ ሽት አበባ አይ ታል ዶሮ ዶሮ ይሸታል።
እንኳን አደረሰዎት፣ እንኳን አደረሰዎት እናት፣ እንኳን አደረሰዎት፣ እንኳን አብሮ አደረሰን፣ እንኳን አደረሰው፣ እንኳን አደረሰን፣
እንኳን አደረሰን፣ እንኳን አደረሰው፣ እንኳን አዲስ በዓል ያደረሰን።
እንኳን አብሮ አደረሰን።
አዎ፣ ቁጭ በሉ ቁጭ በሉ።
ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ዶሮ።
እንኳን አደረሰ።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አዲሱ ደመ ዘመን ያደረሳችሁ። አዎ፣ እንኳን አደረስ። ግቡ ግቡ፣ ቁጭ በሉ። እንኳን አብሮ ያደረሰን። ቁጭ በሉ፣ አረፍ አረፍ በሉ።
ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የማምዬ ጠጅ ሆ ብለን መጣን ሆ ብለን
ሆ ብለን መጣን። ይሽተታችን
ሸቶናል።
ልጆች ይሽተታችሁ ይሽተታችሁ።
አመት አመት ያደርስልን።
አሜን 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 አሜን።
አበባየሆሽ አበባየሆሽ።
ዮዮ እስቲ ዳቦን ቁረሰው ልጄ እንደው።
እንኳን ቤትና የለኝም አጥር ከደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ።
ክረምት ወጥቷል፣ ዝናቡም ቀርቷል። አሁን እንግዲህ ፀሐይ ሊወጣልን ነው። አልማዝ ተነሽና እስቲ ዳቦ አድድልኝ። ተነሽ አዙሪልኝ እስቲ ተነሽ።
ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ።
እች አበባ
ዮዮ ብላ ብላልኝ እስቲ ተጋበዝልኝ። እኛ የበላነውን ትበላለህ።
ጥላኝ ሄደች ማምሌ ጨለማ።
ሆ ብለን መጣን ሆ ብለን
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 ቤቶች አሉ ብለን
ሆ ብለን መጣን ሆ ብለን
እማማ አሉ ብለን
ሆ ብለን መጣን ሆ።
ልጆች እንኳን አደረሳችሁ። መጣችሁ።
እንኳን አብሮ አደረሰን።
ግቡ ኑ።
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን
እማማ አሉ ብለን ቤቶች አሉ ብለን
ሆ ብለን መጣን ሆ ብለን
አበባየሆሽ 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 ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ከደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ።
እቲ አበባሽ እቲ አበባዬ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የማምዬ ጠጅ። ሆ ብለን መጣን ሆ ብለን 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 ቤቶች አሉ ብለን ሆ ብለን መጣን ሆ ብለን እማማ አሉ ብለን ሆ ብለን መጣን ሆ ብለን አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ከደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የብር ሙዳይ ኮለል በይ አደይ የብር ሙዳይ ኮለል በይ አደይ የብር ሙዳይ ኮለል በይ አደይ የብር ሙዳይ ኮለል በይ። እች አበባ ሽት አበባዬ ሽት አበባ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ። አይ አይ ሆ ብለን መጣን ሆ ብለን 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 እማማ አሉ ብለን ሆ ብለን መጣን ሆ ብለን ቤቶች አሉ ብለን ሆ ብለን መጣን ሆ ብለን አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ። ሽት አበባ አዬ ሽት አበባ ሽት አበባ ስትለኝ አዬ ሽት አበባ ጥላኝ ሄደች ባምሌ ጨለማ አዬ ሽት አበባ አዬ ሽት አበባ አዬ ሽት አበባ። ከብረው ቢቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ቢቆዩ ከብረው ቢቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ቢቆዩ ከብረው። አበባ አበባ መስከረም ጠባ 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 አበባ አበባ መስከረም ጠባ።
ልጆች እንኳን አደረሰን፣ እንኳን አደርሰን ያደርሰን፣ አመት አመት እንኳን አሜን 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 ደረጃ ያደርስልኝ።
አመት አመት አሜን።
እድግ በሉልኝ።
አሜን።
እናትና አባት ለመጦር ያብቃችሁ።
አሜን።
ትምህርታችሁን ይግለጥልኝ።
አሜን።
አገሩን ደህና ያደርግልኝ።
አሜን።
ቁጭ በሉ ልጆቼ፣ ቁጭ ቁጭ በሉ።
ሆ ብለን መጣን ሆ ብለን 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 እማማ አሉ ብለን ሆ ብለን መጣን ሆ ብለን ቤቶች አሉ ብለን ሆ ብለን መጣን ሆ ብለን አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ትቆጣኛለች።
እስኪ ልጆች የሀገራችን ማማጣይቱን ሲቅመሱ።
ሙዳይ ኮለል በይ
አዳይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
አዳይ የብር ሙዳይ።
ያዩ አስተያዙ።
ዮዮ አዲስ ዓመትን ገጠር ሄዶ ደስ በሚል ሁኔታ አከበረ።
ልጆች በጣም ደስ ይል ነበር አይደለ? አከባበሩ።
መጣን ብለን
ሆ ብለን መጣን ብለን
ሆ ብለን መጣን ብለን
ሆ ብለን መጣን ብለን ሆ ብለን መጣን ብለን ሆ ብለን መጣን ብለን
እማማ አሉ ብለን ቤቶች አሉ ብለን አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም።
እሺ አሁን የጨዋታ ሰዓት ነው። ጨዋታው የሚጀምረው ከየመን ነው። ጨዋታው እንደዚህ ነው የሚሄደው። አንድ ሰው እጣ ይደርሰዋል። እጣውን ገልጦ ጥያቄውን ያነብና ጥያቄውን ደግሞ በስነ ስርዓት ያስረዳል።
ቀስ በያ።
መምረጥ አይቻልማ።
እሺ።
እሺ፣ አሁን ደግሞ ለቀጣይ ሰው አስተላልፊ።
ትቆጣኛለች የእንጀራ እናቴ አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
አደይ የብር
እንቁጣጣሽ ማለት ምን ማለት ነው? እንቁጣጣሽ እንደሚመስለኝ ከሆነ እንቁጣጣሽ በየቤቱ እየሄድን እያንኳኳን እየጨፈርን የአዛውንቱ ምርቃት በቃ አዲስ ዓመትን የምናከብርበት ልዩ በዓል ይመስለኛል።
የኔ ጥያቄ የሚለው የጎመን ምንቸት ውጣ የገንፎ ምንቸት ግባ ምን ማለት ነው? ምንቸት ምንድን ነው የሚል ጥያቄ ነው ያለኝ። እኔ ምንቸት ይመስለኝ አዲስ ዓመት ማለት ነው መሰለኝ ብዬ አስባለሁ። ምንቸት ማለት አዲስ ዓመት ማለት ነው ብዬ አስባለሁ።
እውዬ እዋውዬ ጌቶች አሉ ብዬ መጣው ሰተት ብዬ። እውዬ ማለት ምን ማለት ነው? እዋውዬስ ማለት ምን ማለት ነው? እውዬ የሚመስለኝ የሰው ስም ነው። እዋውዬም እንደዛው።
የኔ ጥያቄ የሚለው ባልንጀራ ምን ማለት ነው? ባልንጀራ የሚመስለኝ ጓደኛ።
ዘመን መለወጫ ማለት ምን ማለት ነው? ዘመን መለወጫ የሚመስለኝ እኔ ዘመን ሲለወጥ።
ሙዳዬ ማለት ምን ማለት ነው? የሚመስለኝ ከቤተሰቦቼ ጋር ምናምን ምግብ መብላት።
አደይ አበባ። አደይ አበባ የሚመስለኝ እኔ አዲስ ዓመት ሲሆን የሚመጣ አበባ ማለት ነው የሚበቅለው።
ሰላም።
ሰላም ሉምባ፣ እንዴት ነህ? እንዴት ነህ ሉምባ?
እንዴ ጥያችሁ ጠፋሁ እኮ።
አይ እኛ አልጠፋንም።
እኛ እየተጫወትን እኮ ረሳንክ።
እኔ ደግሞ እኮ ያው ለእናንተ ስትወያዩ እየሰማሁ ስለነበረ አንድ ፌጦ ምናምን ስትሉ ስለሰማኋችሁ ፌጦ የሚባል ምግብ ምን እንደሆነ እንድታዩ ሰርቼላችሁ ይዤላችሁ መጥቻለሁ። ቁጭ ልበልና አንድ በአንድ እየጠራሁ አቀምሳችኋለሁ። እንደምትወዱት እርግጠኛ ነኝ አለ ሉምባና ወንበሩ ላይ ቁጭ አለ። ከዛም እየጠራ አንድ በአንድ የሰራላቸውን ፌጦ ማጉረስ ጀመረ። ነይ እስቲ አንቺ ዋ፣ እስቲ ነይ ጉረሽ፣ እስቲ ምን ይመስላል ፌጦ?
ኮለል በይ
አደይ የብር ሙዳይ ኮለል በይ
እቲ አበባ።
እንዴት ጎበዝ ነሽ! እሺ ነይ ደግሞ አንቺ ሁለተኛ። ፌጦ ማለት ይሄ ነው እንግዲህ፣ ጣዕሙንም ወቁት። በገጠር ይበላል፣ መድኃኒት ነው ይላሉ ገጠር ውስጥ። ቅድም ዮዮ በቪዲዮ ላይም ስታዩ ነበር አይደለ? ስለ ፌጦ መረራችሁ እንዴ? አዎ ይመራል ይላሉ፣ ግን ለሆድ መድኃኒት ጥሩ ነው ይላሉ ገጠር። እስቲ ጉረሽ። በደንብ በደንብ በደንብ። አዎ።
ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን እማማ አሉ ብለን ሆ ብለን መጣን ሆ ብለን ቤቶች አሉ ብለን ሆ ብለን መጣን ሆ ብለን አበባ የሆሽ አበባ የሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትን።
አንቺ ከለንደን የመጣሁት አልሽ ኬብሮን፣ እዛ ፌጦ የለም አይደል?
እናቴ አደይ የብር ሙዳይ ኮለል በይ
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 እቲ አበባሽ እቲ አበባዬ ጥላኝ ሄደች ባምሌ።
ቆንጆ። እንዴት አገኛችሁት? መድገም የሚፈልግ ልጅ አለ? ቅድም እኮ አይቻችኋለሁ። ጥያቄም ስትጠያየቁ ነበር አይደል? እስቲ አምጪው ጥያቄውን። ይሄን ፌጦ ቆይ እዚህ ላስቀምጠው። አምጪው ጥያቄውን እስቲ። እንዴ አንዳንዱን ጥያቄ ትክክል መልሳችሁታል። አንዳንዱ ግን ትንሽ መልሱ የተሳሳተ ስለሆነ እኔ ትክክለኛውን መልስ የማውቀውን ልንገራችሁ። የመጀመሪያው ጥያቄ ምን ይላል?
እስቲ ከፈት ላድርገው። አዎ፣ እውዬ እዋውዬ ጌቶች አሉ ብዬ መጣው ሰተት ብዬ። እንዲህ ነው አይደል? አበባዮሽ የምትጨፍሩት?
አዎ ሉምባ።
እውዬ ምን ማለት ነው ስትባሉ ቅድም ያላችሁትን ሰምቻለሁ። እውዬ ማለት እንግዲህ ሴቷ አያት ነው፣ የአያት ስም ነው። አባዬ እንደሚባለው እውዬ ለሴት አያት፣ እዋውዬ ደግሞ ለወንድ አያት መጠሪያ ነው። ስለዚህ የአያት የወንድ አያትና የሴት አያት መጠሪያ ነው። ሌላውኛው ጥያቄ ደግሞ ሙዳይ ደግሞ የሚል አለ። አደይ የብር ሙዳይ ኮለል በይ ትላላችሁ አይደለ? እንዲህ ሙዳይ ምንድን ነው ሲባል ቅድም ያላችሁትን ሰምቻለሁ። አዎ፣ ከሰፌድ የሚሰራ ከትንሽዬ እንደ መሰቦ ወርቅ የሚመስል ግን እሷ ትንሽ ናት። ለወርቅ፣ ለዕጣን፣ ለአንዳንድ ነገር ማስቀመጫ የምታገለግል ሙዳይ ትባላለች። አደይ አበባ ምን ማለት ነው? እሱን እንግዲህ በመስከረም የሚመጣ አዲስ ዓመት መምጣቱን የሚያሳውቅ አበባ ነው። ይኸው ልብሴን ይዩት፣ ልብሴን ይዩት። የኔ እኮ ልብስ ከአደይ አበባ ነው የተሰራው። ልብሴ ላይ ያያችሁት የአደይ አበባ ምልክት እስከ ዛሬ አላስተዋላችሁም አይደል? ጃኬቴ ላይ በተራራው በየመንገዱ የሚወጣ ቢጫ አበባ አደይ አበባ ይባላል። ሌላ ልጆችዬ የጎመን ምንቸት ውጣ የገንፎ ምንቸት ግባ ይላሉ ትልልቅ ሰዎች ሰምታችሁ ከሆነ። እና ምንቸት ምንድን ነው ስትባሉ ምንቸት አብሽ፣ ምንቸት ምግብ የሚል አለ። ምንቸት የሚለው ግን ሸክላ ድስት ነው። ትንሿ የሸክላ ድስት ታውቃላችሁ? ምግብ መስሪያ እሷ ማለት ምንቸት ትባላለች። እሷ ውስጥ አቤት የሚሰራው ሽሮ እንዴት እንደሚጣፍጥ፣ ጎመንም ይሰራል። የጎመን ምንቸት የሚባለው ከመስከረም በፊት ሐምሌና ነሐሴ ነው አደለ ወሩ። በሐምሌና ነሐሴ በጣም ብዙ ጎመን ይኖራል። የሚበላው ጎመን ነው። ስለዚህ በዛ በምንቸት ውስጥ ጎመን ይበላል። ከዛ መስከረም ሲመጣ ገበሬዎቹ ገብስ በደንብ ስለሚያመርቱ በገብስ ደግሞ ምን ይሰራል? ገንፎ። ስለዚህ ጎመን በሐምሌና በነሐሴ ውጣ፣ ገንፎ ደግሞ በመስከረም ግባ ይባላል። የገንፎ ምንቸት ግባ የሚባለው ለዚህ ነው። ይህ ነው እንግዲህ ስትጠያየቁ የነበሩት። በጣም ደስ ይላል። በእውነት የምትጨፍሩትን የምትዘምሩትን ነገር ሁሉ ትርጉሙን እያወቃችሁት ሲሆን በጣም ደስ ይላል። ጥሩ በዓል ነበረ ያሳለፍነው። አሁን ደግሞ እንግዲህ ዳቦ አለ እዚህ ጋር፣ ዳቦዋችንን እንቆርሳለን። ሽልማት አለ፣ ሸልማችኋለሁ። እዚህ መታችሁ ጊዜ ስላሳለፋችሁ ሽልማታችሁን ደግሞ ተቀብላችሁ ትሄዳላችሁ ማለት ነው። ከእኔ ቤት ደግሞ ይህን ያህል ጊዜ ስላሳለፋችሁ በጣም በጣም ነው የምወዳችሁ።
ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ፣ የማምዬ ጓሮ ይሸታል ጠጅ ጠጅ።
የሰላም ዘመን ይሁንልን። ትምህርታችሁን ይግለጽላችሁ።
አሜን።
ለሀገራችን ሰላም ይስጥልን።
አሜን።
እደጉ፣ ተመንደጉ።
አሜን። አሜን።
ትምህርታችሁን ይግለጽላችሁ።
አሜን።
ሀገራችንን ያሳድግልን።
አሜን።
ለሁላችን ሰላም ይስጥልን።
አሜን።
ወላጆቻችሁን ይጠብቅላችሁ።
አሜን።
ጤና ይስጣችሁ።
አሜን።
በሉ ተባረኩ። ዳቦውን ልቁረስና አዲስ ዓመትን እናክብር አለና ሉምባ መሶቡን ከፍቶ ዳቦ መቁረሱን ጀመረ።
የለኝም አጥር እደጅ አድራለሁ።
በሉ።
አደይ የብር ሙዳይ ኮለል በይ።
አደይ የብር ሙዳይ ኮለል በይ።
አደይ የብር ሙዳይ ኮለል በይ።
እቲ አበባ ሽቲ አበባዬ፣
እቲ አበባዬ፣
ሽቲ አበባ
ከብረው ይቆዩ ከብረው፣ ከጎተራህን ሞልተው፣ ከጓሮ ማሩን ቆርጠው፣ ከ30 ጠጆች አስረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው። እናመሰግናለን ሉምባ።
ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ